ኢትዮ ቴሌኮም የገጠር ሞባይል connectivity ውን በወላይታ ዞን ዙሪያ በእምቤቤ ቀበሌ ልዩ ስፍራው ሾላ አካባቢ የኔትወርክ ጣቢያውን ተክሏል። ከዚህ ቀደም ማህበረሰቡ እንዲህ አይነት የቴክኖሎጂ በረከት ሳያገኝ በመቆየቱም ሲያዝን ከርሟል። አሁን ግን ችግሩ ሳይሆን ብልሃቱ እኛን ማይቶናል ይላሉ ነዋሪዎቹም።
ከዚህ በፊት ስንደወል ኔትወርክ የለም። ባህርዛፍ ውስጥ ወጥቶ ኔትወርክን ፈልገን አጥተን በጣም ተቸግረን ቆይተናል። አሁን ግን ይሄ ኢትዮ ቴሌኮም ከሰራ ወዲህ ኔትወርክ ችግር እኛ ጋር የለም። ስንጠይቅ ብዙ ዘመናት ቆይተናል። አሁን 2016 ዓመተ ምህረት ምላሽ ስለመጣ ይህ ድርጅት ያመጣ ድርጅት በጣም አመሰግናለሁ።
ቤተሰቦች ያሉት ቶሜ ነው። ከነሱ ጋር ለመገናኘት ኔትወርኩ ስለሚያስቸግረኝ በሞተር 100 ብር ከፍዬ ነው የሚሄደው እነሱ ጋር። እንደዚህ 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 የታመመ ሰው ካለ ቤተሰቦችን ሰላም ለማለት አልችልም፣ ኔትወርክ ስለሌለ በአካል ሄጄ ነው ማየው። አሁን ግን እግዚአብሔር ይመስገን በጣም ደስ ብሎናል።
በምርቃት መርሃ ግብሩ ላይ የተገኙት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ምንም አይነት የመሰረተ ልማት አገልግሎት በሌለበትና በመሬት አቀማመጣቸው ምቹ ባልሆኑ ስፍራዎች ላይ የሚያጋጥሙ ችግሮችን ተቋቁመው የተከላውን ስራ በአጭር ጊዜ ውስጥ በመጠናቀቁም ከማህበረሰቡ እኩል መደሰታቸውን ገልጸዋል።
እነዚህ 100 የገጠር ሞባይል የምንላቸው solution ነው የምንላቸው፣ rural mobile solution። Solution የተባለበት ምክንያት እንደምታየው ራሱን ችሎ በ solar panel አለው፣ power አለው፣ እንደዚሁም ባትሪ አለው እና በማይክሮዌቭ እና በ VSAT የሚሰራ ነው። ስለዚህ እዚህ አካባቢ ላይ ምንም አይነት ሌላ መሰረተ ልማት የለም። ስለዚህ full fledged የሆነ ነው ማለት ነው። ከሌላው በጣም ለየት የሚያደርገው በዋናነት አሁን እነዚህ 100ዎቹን የተከልንባቸው አካባቢዎች በጠቅላላ ወደ 305 የሚሆኑ ቀበሌዎችንና መንደሮችን ነው የሸፈነው ማለት ነው። እነዚህ ቀበሌዎችና መንደሮች ከዚህ በፊት ምንም አይነት የቴሌኮም አገልግሎት ያልነበራቸው፣ አገልግሎቱን ለማግኘት በአማካኝ ወደ 20 ኪሎ ሜትር ይጓዙ የነበሩ ናቸው። አንዳንዶች እስከ 45 ኪሎ ሜትርም ድረስ ይጓዙ የነበሩ ናቸው። ለዛ ነው ለየት የሚያደርገው፣ እኛንም ያስደሰተን፣ እንደምታየው ማህበረሰቡንም እንዳየኸው በጣም የተደሰተበት ምክንያት እሱ ነው።
ኢትዮ ቴሌኮም 2016 ከመጠናቀቁ በፊት 100 ጣቢያዎችን በሁሉም ክልሎችና የከተማ መስተዳድሮች ለመትከል በያዘው እቅድ መሰረት ትግበራውን እያደረገ እንደሚገኝ የገለጹት ዋና ስራ አስፈጻሚዋ እስካሁን 903 ሺህ ሰዎችን ተጠቃሚ አድርገናል ብለዋል። አክለውም ከዚህ ቀደም የኔትወርክ ተደራሽ ያልሆኑ ስፍራዎችን ነው የደረስነው ሲሉም ገልጸዋል።
በቴሌኮም ላይ ብቻ ውስን አይሆንም። ከ100 ጣቢያዎቹ ወደ 18 የሚሆኑት የ 4G አገልግሎትም ያላቸው ናቸው በነገራችን ላይ። ነገር ግን የ connectivity ውን ተጠቅመው ደግሞ የፋይናንስ አገልግሎትም ማግኘት ከዚህ በኋላ ይችላሉ ማለት ነው። በርካታ ሲያነሷቸው ከጥያቄዎች መካከል አንዱ የፋይናንስ ነው። ስለዚህ አሁን በቴሌብር አማካኝነት connectivity ው ስላለ ገንዘብ መላክም መቀበልም ይችላሉ ማለት ነው። እንደዚሁም ደግሞ አነስተኛ ብድርም እና ደግሞ ቁጠባም ማድረግ ይችላሉ ማለት ነው። Digital finance ን ያገኛሉ።
ኢትዮ ቴሌኮም 500 የገጠር መንደሮችን ለማገናኘት ያቀደ ሲሆን እስካሁን በ100 ጣቢያዎች 305 የገጠር መንደሮችን የገጠር ሞባይል አገልግሎት solution ተጠቃሚ ማድረጉም በመርሃ ግብሩ ተገልጸዋል። በማህበረሰቡ ውስጥ በኃላፊነት የሚመሩ ሰዎችም ይህ የኔትወርክ solution ጣቢያም መተከሉ ስራዎቻችን በቀላሉ እንዲሳለጡም የሚረዱ ናቸው ብለውናል።
ከዚህ በዚህ በሂምቤቤ ከተማ ቤት ውስጥ ኔትወርክ አይወጣም። አሁን ግን ውስጥ ላይ በቤት ላይ ሰው ተኝቶ እንኳን ይደውላል፣ ይገኛል። በጣም ማመሰግን እወዳለሁ።
እኛ ካለንበት ወረዳ የእኛ መቀመጫ ሶዶ ነው። ይሄኛው ደግሞ አንድ ሶስት ቀበሌ አልፈን ነው ወደዚህ የመጣነው። ይሄ ኔትወርክ እዚህ በመኖሩ ይሄ ማህበረሰብም እኛንም በቅርበት እንዲያገኝ ይረዳናል። ሁለተኛ እዚህ የነበሩ የ security ሁኔታንም እኛ በቅርበት ለመከታተል እጅግ በጣም ፋይዳ አለው።
የገጠር ሞባይል የማገናኘት ስራ በርካታ ክፍተቶችን የሚሞላና በትምህርት፣ በጤና፣ በግብርናና በሌሎች ኢኮኖሚያዊና ማህበራዊ ዘርፎች አይነተኛ ሚና ያለው መሆኑንም ዋና ስራ አስፈጻሚዋ ተናግረዋል። ከዋና ስራ አስፈጻሚዋ ባሻገር የወላይታ ዞን አስተዳደር ዋና አስተዳዳሪ ሳሙኤል ፎላ ማህበረሰቡ የኔትወርክ መሰረተ ልማቶችን እንደራሱ በመጠበቅ አስፈላጊውን እንክብካቤና ጥበቃ ማድረግ እንዳለበትም አሳስበዋል።
እነዚህ የተዘረጉ መሰረተ ልማቶችን የመንከባከብ፣ የመጠበቅ፣ ቴክኖሎጂው የኔ ነው፣ ልማቱ የኔ ነው የሚል አስተሳሰብ በሁላችንም ዘንድ ሊኖር ይገባል። መበላሸት የለባቸውም፣ የኔ ንብረት ነው የሚል አስተሳሰብ ገንብተን በዚህ ቴክኖሎጂ ተጠቅመን አርሶ አደሩ ምርቱን ከፍ አድርጎ ማምረት እንዳለበት፣ ነጋዴው ደግሞ ወደ ዘመናዊ ንግድ system ውስጥ ገብቶ የንግድ ስርዓቱን በማዘመን መንግስት ያመቻቸውን እድል በመጠቀም የቤተሰብ ብልጽግና ጭምር በማረጋገጥ ሂደት ውስጥ ትልቅ ሚና መጫወት ያስፈልጋል።
በቀጣይም የኔትወርክ ሽፋን ክፍተቶችን በማጥበብ የዲጂታል ሶሉሽኖችን በመተግበር ከተቆጣጣሪ ተቋማት፣ ከልማት አጋሮች፣ ከቴክኖሎጂ ቁስ አቅራቢዎችና ከሌሎች ባለድርሻ አካላት ጋር ለመስራት ዋና ስራ አስፈጻሚዋ ጥሪ አቅርበዋል። በመድረኩ ማጠቃለያም በአካባቢው አባቶች የምርቃት መርሃ ግብር ተፈጽመዋል።